ሂሳብ ትምህርት ላይ ደካማ ነበሩና እስቲ በአንድ ወቅት በጣም ያልተጠበቀ ውጤት አምጥተው ምን እንደተፈጠረም ያስታውሱኝ።
አዎ፣ ግን ይህን ሁሉ ከየት እንዳመጣሽው አላውቅም እንጂ ምንድን ነው፣ ጋሽ ቅሩብ መንግስቱ የሚባል በጣም የሚወደኝ አስተማሪ ነው። የሚወደኝ በግጥሜ ነው እንዳልኩሽ፣ በመዝሙር፣ በግጥም፣ በዚህ በ social እንትኖች ማንም አይደርሰኝም፣ ጎበዝ ነኝ። Mathematics ግን አይሆንልኝም እና ያውቃል እሱም 60 50 ይሰጠኛል። እኔ ደግሞ ያው በሌላው አካክሰዋለሁኝ። ምንም ችግር አልነበረውም። እና አንድ ጊዜ ከመኩሪያው ገድፍ የሚባል ጎበዝ የ mathematics ጎበዝ ልጅ አለ። ከእሱ አጠገብ ቁጭ ብዬ ገልብጬ እሱ 98 ሲያገኝ እኔ ወደ 99 ነው አገኝልሻለሁ ገልብጬ ነው። እና ያቀኛል፣ ጋሽ ቅሩብ ያቀኛል በደንብ፣ በዚህ ጉዳይ ላይ ምንም አዲስ ነገር የለውም። እኔ እንዳልሰራሁትም ያውቃል። እና ከዛ ስንገባ ተማሪውን በሉ ብድግ በሉ ይልና ላያልንህ አንዴ አጨብጭቡለት ተባለ። ተጨበጨበልኝ። እና አሁን አንድ ነች የጎደለችው እና እችን አንዷን ከሰራው mathematics ውስጥ አንዱን ብቻ መርጦ blackboard ላይ ይስራና 100 ላርግለት፣ አለበለዚያ ወደ ድሮው እንመለስ ይላል። አሁን እኔ ጉድ እንደሚፈላ ቃል ነው። ተው ጋሽ ቅሩብ ግድ የለም ወደ ድሮ እንመለስ እና 60 ስጠኝ ብዬው በ60 ታርቀን ተለያየን። ግን በነገሮች ላይ ከዛ በኋላም አንድ ሰው እንዴት ወሳኝ እንደሆነ አፍሬያለሁ፣ አሳፍሮኛል። እንዲህ እኔ እውነት mathematics ምንድን ነው የማልችልበት ብዬ አጠናሁ። ከአማርኛ የበለጠ ወደ ዘጠነኛ ክፍል ስዘዋወር ከአማርኛ የበለጠ ትልቅ mark ያገኘሁት በ mathematics ነው። በእውነት ራሴ ሰርቼ ሳልኮርጅ ማለት ነው። እና አንድ ሰው ከወሰነ ደግሞ ከተገፋ እና አደርገዋለሁ ብሎ ካለ፣ አሁን እና ኃይሌ እንደሚሉት ነው ይቻላል እንደሚባለው ሁሉም ነገር እንደሚቻል ያየሁበት ነገር ነው አንዱ።
ሁሉም ሰው ዩኒቨርሲቲ ለመግባት የየራሱ የሆኑ ምክንያቶች አሉት። የእርስዎ ግን እስቲ ለየት ያለ ነበር ይባላል። ምንድን ነበር?
አንዱ ነገርኩሽ ነው፣ ወንድሜ ነው። ወንድሜ አዲስ አበባ ዩኒቨርሲቲ አልገባም። እዚህ አልፎ ነው የሄደው። ማነው ተግባረ ዕድ ተምሮ ከዛ ወደ አሜሪካ ነው የሄደው። አዲስ አበባ ዩኒቨርሲቲን ያሰኘኝ ባጅ አለ። እዚህ ዩኒቨርሲቲ ውስጥ አንድ የድሮ ዩኒቨርሲቲ ባጆች ነበሩ እና እሱን ማድረግ በቃ እና 450 ብር ደሞዝ ማግኘት። ከዚህ ውጭ ሌላ ምንም ህልም የለኝም። ስለ ትምህርቱ ስለምንም የሚገባኝ ነገርም የለም። እንደው እኔ እንደዛ ነው የሚታየኝ እና ያችን ባጅ አድርጌ አንድ ቀን ለመውጣት ነው እና እውነትም ደረስኩበት። ስደርስ ግን ልክ እኔ ስጀምር ባጁ ተነሳ፣ የለም ቀረ። በጣም የሚያሳዝን እስካሁን ድረስ። እና አንድ ጓደኛ የራሱ የሆነ ባጅ ነበረ፣ ላይ ያለ ልስጠው ብሎኝ ነበረ ለብሼው ልወጣ። ግን ያኔ የወደቀ ነገር የተረሳ የተተወ ነገር ላይ በእኔ ዓመት እኮ ነው የቀረው። ልክ እኔ ስገባ ባጁ ቀረ እና ያ ሁሉ ህልሜ ባዶ ሆኖ ቀረ። እርግጥ 450 ብር አግኝቻለሁ፣ ያውም ከፍ በሚል አግኝቼዋለሁ። እና ይሄ ነው ትዝ የሚለኝ።
ምን አጠኑ ግን?
አዲስ አበባ ዩኒቨርሲቲ የተገባሁት የ education ውስጥ ነበረ። Education faculty ነው የጀመርኩትኝ። ግን ያው አቋርጬ ነው የወጣሁት ታውቂያለሽ፣ አልጨረስኩትም። በዚህ በተማሪው እንቅስቃሴ ውስጥ ዝም ብሎ የገጠር ቆራጥ አለ አይደለም ገባሁበት። አይናችንን ጨፍነን ምንም ደግሞ ብዙም ሳይገባን ነው። አብዛኛዎቹ እንኳ ማርክሲዝምን አንብበዋል፣ ማኦይዝምን አንብበዋል፣ ብዙ ነገሮችን አውቀዋል። እኛ ንጉሱን ነው እንግዲህ ንጉሱ ጨቆኑ ነው የሚባለው። ገበሬው ተጨቁኗል። እውነት ነው፣ ያየነው ነው፣ አብረን ያለፍንበት ህይወት ነው እና ያንን ህይወት ለመለወጥ በሚደረገው ትግል ውስጥ አይናችንን ጨፍነን ገባን። ከዛ የፖሊስ ራት ሆነ። በጣም በጣም ከፍተኛ ድብደባ ተደረገብኝ። እኔ በተለይ 2 ወር ነው እንትን የገባሁት ሆስፒታል፣ ፖሊስ ሆስፒታል የከረምኩት። እጄም እግሬም ተሰብሮ ነበር፣ አናቴም ተፈርክቶ ነበር። ደግሞ የመታኝ ሀገሬ የማውቀው ልጅ ነው፣ አቋርጦ መጥቶ ፖሊስ የሆነ ልጅ እዚያ ሲያየኝ ደሙ ፈላ። እኔ ዩኒቨርሲቲ ተማሪ ሆኜ እዚያም ደግሞ active ነበርኩ። ብዙ ነገሮች ግጥሞቹ ምኖቹም ነበሩና ያኔ በጣም ተናዶ ቅጥቅጥ አድርጎ ቀጠቀጠኝ እዚህ በዱላው። ከዛ እንዲሁ ዩኒቨርሲቲ የሚባል ደግሞ ከዞር ብለን ስናየም አንዳንድ ጊዜም ተማሪውም ውስጥ እንዲሁ ሆ ሲሉን የነበሩ ትልልቅ አዋጊዎቻችን እዛ ጦር ሜዳ ላይ አልተገኙም። እና እኔ እንዴ የት አሉ ስል የሉም። አሁን ይሄ ነው እንግዲህ አንዱ ይሄ ከዚህ በኋላ ዩኒቨርሲቲ ማለት ለእኔ ትልቅ እንትን መስሎ እንደ ጠላት ሁኜ አየሁትኝ። ጥዬ ወጣሁና አስተማሪ ሆንኩ። ኮተቤ። ያው
ጋሽ አያልነህ በሱ ዘመን ከነበሩት ጸሐፊዎች በተለየ በስነ ግጥም የተዋዛ ቲያትሮችን በመጻፍ የበለጠ የሚታወቅ ሰው ነው። የጋሽ አያልነህ የስነ ጽሁፍ ማንነት በተለይ በቀደምት በፊት ቀደም ብሎ በደርግ ዘመን ይሰራቸው ከነበሩት በኋላ በተለይ እነ ዳደግን ሾተላይን የሰራበት የስነ ጽሁፍ style ኡ አጠቃቀሙ ትንሽ ለየት የሚል እና በጣም የሚገርም የቋንቋ ክህሎቱ ችሎታ የታየባቸው ቲያትሮችን መጻፍ የሚችል ሰው ነው። ጋሽ አያልነህ ያው እንደሚታወቀው በተለይ የሩሲያንና የሌሎች ሀገሮችን ቲያትሮች ይተረጉማል። ከነዛ መሀል የተወሰኑትን የጎጎልን ዶክተር ጋጋኖ ነው፣ የቼኮቭን ዶክተር ጋጋኖ እና የኒኮላይ ጎጎልን ዋናው ተቆጣጣሪን ተርጉሞ እኔ direct ያደረኩት። ስለዚህ በዚህም angle ሳየው ምናልባትም በጣም ከረጅም ጊዜ በኋላ የእሱን ቲያትሮች እኔ direct ያደረኳቸው እና አንድ ሶስት የሚሆኑ ሌላም የስፔን ቲያትር እንደዚሁ የእሱን ቲያትሮች direct አድርጌያለሁ። እና ይሄ ነው ቀንዲል ውስጥ የነበረን የስራ ግንኙነት። እና አሪፍ፣ አሁን እኛ ከለመድነው የቲያትር አይነት ትንሽ ወጣ የሚሉ ቲያትሮች ናቸው። አሁን እነዚህ የነገርኩሽ ዶክተር ጋጋኖ፣ ዋናው ተቆጣጣሪ፣ የደም ጋብቻ እና እነዚህን ቲያትሮች ስንሰራ እሱ ከመተርጎሙ ውጪ እኛም አሪፍ experience እንድናገኝ፣ ሌላ የቲያትር approach ኦች እንድናቅ ያደረገበት አጋጣሚ ነው የነበረው።
ጸሐፊ ተውኔትና ባለቅኔ ጋሽ አያልነህ ሙላቱ የማውቀው አስቀድሞ በሱ ስራዎች በሩሲያ Cultural Center ውስጥ የሱ play ዎች ሲታዩ ነው። ከዛ በኋላ ግን ራሱን physically ም ሆነ በመንፈስ ማወቅ የጀመርኩትኝ ቀንዲል ቤተ ተውኔት ወይም እዛው ሩሲያ Cultural Center ውስጥ ኃላፊ ሆኖ የሚሰራበት ሰዓት ላይ ግጥሞችን ሳቀርብ ለ5 ዓመታት ያህል አውቀዋለሁ። ለ5 ዓመት በትንሹ እዛ ቤት ውስጥ ነው የምልሽ። እስካሁን እንግዲህ 10ና 10 ምናምን ቤት ከፍተዋል። እንደ ጸሐፊ ተውኔት እንግዲህ በጣም ሙሉ ሰው ነው ጋሽ አያልነህ ማለት እችላለሁ። ምክንያቱም በርካታ ስራዎቹ በትልቅም ሆነ በየትኛው መድረክ ላይ ሲተላለፉ ሲታዩ የነበሩ ጸሐፊ ነው። ግቡን እንደመታ ስራው ይናገራል እና ደግሞ ያለው ህዝብ ውስጥ ያለው ስም የእሱን ስራ ያውላል ማለት ይችላሉ። ስለዚህ successful ነው ወይም ስኬታማ ሰው ነው፣ ለተምሳሌትነት የሚበቃ ነው ለማለት አፌን ሞልቼ ብናገር አላፍርም።
የጸሐፊ ተውኔት የሚለው ሀሳብ እስቲ እንዴት መጣ?
እኔ በህይወቴ ጸሐፊ ተውኔት ነኝ ብዬ ራሴን አስቤውም አላቅም። አቶ መንግስቱ ለማ በጣም ቅርብ ነበሩኝ እና ለእኔ እንደ አባትም እንደ መምህርም ናቸው እና አይለቁኝም ነበር እዚህ አዲስ አበባ ዩኒቨርሲቲ። ከዛም እንደገና ኮተቤ ስገባ ኮተቤ የድራማ ክለብ አቋቁሜ ነበረ። ያኔ ድራማ ክበብ እየመራሁ እያለ የኮተቤ ማለት high school ኡ ማለትም ሁለተኛ ደረጃ ትምህርት ቤቱ በጣም ከፍተኛ ታላላቅ ሰዎች የተማሩበት ነው። እነ አፈወርቅ ተክሌ የተማሩበት ነው። እነ ልዑል ሳህለ ሥላሴ፣ እነ ከተማ ይፍሩ፣ እነ መኮንን፣ እነ ቢትወደድ ማነው፣ እነ እንዳልካቸው መኮንን፣ እንደዚህ ይሄ ትልልቅ የምታያቸው ኢትዮጵያን በዛን ጊዜ የሚያነቃንቁ ትላልቅ ሰዎች የተማሩት እዛ ነው። እና ንጉሠ ነገሥቱም እየሄዱ ምግብ ሁሉ ያበሉ ነበረ እና ያ ትምህርት ቤት ትልቅ የዩኒቨርሲቲውም አጋዥ ነበረ። በዚህ በረብሻ ጊዜ የመጀመሪያ ከዩኒቨርሲቲው ቀጥሎ የሚጠራ፣ እንዲያውም አንዳንዴ ግንባር ቀደም ሆኖ የሚጠራ የረብሻ ቦታ ነበረ። በዚህ ምክንያት ንጉሠ ነገሥቱ ይመስለኛል አንዱ ምክንያት፣ ሌላውን አላውቅም፣ አንዱ ምክንያት ግን ይሄ ትምህርት ቤት ወደ መምህራን ማህበር፣ ወደ መምህራን ማሰልጠኛ ይለወጥ ተብሎ ተለወጠ። እኔ እያለሁ ሲለወጥ አሁን የመጣው ጥያቄ ንጉሠ ነገሥቱ መርቀው ነው ወይም አሰናብተው ነው የሚመረቀው ተብሎ ንጉሱ ይመጣሉ ተባለ። ያው የድሮ ተማሪዎችም ይመጣሉ ተባለ። እኔ የድራማ እና የድራማ አዘጋጅ፣ የ literature አስተማሪም የድራማም ስለነበርኩ በዛን ጊዜ cultural show አዘጋጀሁኝ። በጣም በሳል የሆነ እንትን ነበር ያዘጋጀሁትና ንጉሱም ያዩት ነበረ እና የት ነው ተማሪ የሚል ነበረ። ብዙ ነገሮችን ሙዚቃዊ ድራማ ነው ያዘጋጀሁት። ያንን አዘጋጅቼ ስወጣ ነው እንግዲህ አቶ መንግስቱ ከኔ ጋራ የበለጠ ጥብቅ ግንኙነት ፈጠሩ እና እኔ ገጣሚ ነኝ ነው የምለው ሁልጊዜ። ገጣሚ ነኝ ስላቸው እሳቸው ግጥሞችን ወስደው አነበው አንተ ገጣሚ አይደለህም፣ አንተ ጸሐፊ ተውኔት ነህ አሉኝ። የምጽፈው ግጥሞች ውስጥ ንግግሮች ነው የማየው፣ dialogue ነው የማየው እና በዚህ ምክንያት ወደፊት ምታ develop ማድረግ ያለብህ ጸሐፊ ተውኔት የተውኔት ስራን ነው ብሎ መጨረሻም ላይ በነገሮች ላይ ወደ ሶቪየት ህብረት ሲልኩኝ እኔ አሜሪካን ሀገር ነበር እንትን ያገኘሁትኝ scholarship ኡም። በኋላ እሳቸው ለውጠው ወደ ሶቪየት ህብረት ሂድ ሲሉኝ እንድማር የላኩኝ ጸሐፊ ተውኔት እንደሆንላቸው ነው እና ጸሐፊ ተውኔትን በጭንቅላቴ ውስጥ የቀረጹት አቶ መንግስቱ ናቸው ለማለት ነው።
እዛው ዩኒቨርሲቲ እያሉ ተወዳድረው ስላሸነፉበት ኢትዮጵያዊ ሼክስፒር ማን ነው ስለሚለው የግጥም ውድድርም ንገሩኝ።
እንደውም እሱ ዩኒቨርሲቲም አልገባሁም ገና። የሚገርምሽ ነገር በእደ ማርያም የሚባል መለማመጃ ትምህርት ቤት አለ። ከ11ኛ ክፍል ይወስድና አንድ ዓመት አስተምሮ ዩኒቨርሲቲ ያስገባሻል። እና ይሄ እዚህ ሁኜ ነው ከአዲስ አበባ ዩኒቨርሲቲ ተማሪዎች ጋር የተወዳደርኩት። እንትኑን ያዘጋጀው የዛን ጊዜ የነበረው የዩኒቨርሲቲው አካል የሆነው የመንፈሳዊ ኮሌጅ ነበረ ፕሮግራሙን ያዘጋጀው ማለት ውድድሩን። እና የውድድሩ ርዕስ ኢትዮጵያዊ ሼክስፒር ማን ነው የሚል ነው እና በዚያ ውስጥ ለመወዳደርም መብትም አይፈቀድልኝም ነበር። ለምን እንኳንስ እኔና first year ሆኖ መወዳደር አይችልም። በዚያን ጊዜ የዩኒቨርሲቲው የራሱ የሆነ ፕሮቶኮል ነበረውና anyway እንደምንም ብዬ አንድ ዘመድ የቅርብ ዘመድ ነበሩኝና አቶ አለማየሁ ሞገስ የሚባሉ አስተማሪ ልወዳደር አልኳቸው። አንቺ ጉብል አሉ። ኧረ ግድ የለዎትም ልወዳደር ብዬ እንደምንም ለምኛቸው ገብቼ ተወዳደርኩ። ቁጥር ነበር የሚሰጠው፣ ስምሽ አይጠቀስም። በኋላ አንደኛ የኔ ቁጥር አንደኛ ሆነ። ምን በቃ ዓለምን ልንጨርስ ዩኒቨርሲቲ ውስጥ ያን ዋንጫ ተሸክመን ዞርን። ምን ያላደረግነው ነገር የለም። ያ ሽልማት በዛ ግን አሁንም ዋንጫው አለኝ የተሸለምኩት ዋንጫ እና ያ ነው ትዝ የሚለኝ።
ሞስኮ እያሉ በጋዜጠኝነትም አንዳንድ ስራዎችን ይሰሩ ነበር። እስቲ እዛ እያሉ ስለነበረው ፕሮግራምም ንገሩኝ።
እንግዲህ እንዳልኩሽ አዲስ አበባ ዩኒቨርሲቲን ጥዬ ኮተቤ አስተማሪ ሆንኩ። አስተማሪ ሆኜ አንድ አመት 2 አመት ከሰራው በኋላ ያው አቶ መንግስቱ የድርሰት ማህበር የሚባል ነበር፣ ዛሬ ደራሲያን ማህበር የሚለውን ይመሩት ነበር እሳቸውና በእሳቸው አማካይነት ይሄ scholarship ተገኝቶ ወደ ሞስኮ ሄድኩኝ። ሞስኮ በሄድኩ በአመትም አልሞላ ገና አልሞላም። አሁን እዛ አንድ already ምን የሚል እዛ ደግሞ እንደምታውቂው ፑሽኪን የሚባል ኢትዮጵያዊ ደም ያለው ገጣሚ የራሽያ የ literature መሰረት ተብሎ የአዲሱ የራሽያ literature መሰረት፣ የአዲሱ የሩሲያ ቋንቋ መሰረት ተብሎ የሚጠራ እንደ አምላክ የሚያዩት ደሙ ኢትዮጵያዊ ነው ተብሎ የሚወራለት አንድ ትልቅ ገጣሚ አለ። አሁን ከዛች ሀገር የመጣሁት እኔ ደግሞ አንድ ትልቅ ገጣሚ ተብዬ ወሬው ሁሉ ተነስቷል። እዛ ዩኒቨርሲቲው የምማርበት ሁሉ በቃ ስለኔ የሚያወራ። እዛ እንደ አጋጣሚ ደግሞ ምን አለ፣ በአማርኛ የሚተላለፍ የሞስኮ ሬዲዮ የሚባል አለ። ወዲያውኑ የሞስኮ ሬዲዮ ያንን የግጥም ስራ እንድቀጥል ይጠይቁኛል። ምን ማለት ነው? በሳምንት ሁለት ፕሮግራም ሰጡኝ። የገጣሚው ደብተር የሚል 6 ዓመት ሰርቼበታለሁ በነገሮች ላይ። እና ይሄንን ፕሮግራም ሲሰጡኝ ምንድነው እኔ አንደኛ ያንን ሁሉ ማሟላውም ግጥም የለኝም፣ በዚያን ጊዜ ምንም በጀም የለም። ወደ ራሽያኛ ተርጉሜ እንዳላቀርብ ቋንቋው ምንም የለኝም። የነ ጋሽ መንግስቱን የነ ጋሽ ጸጋዬን ግጥሞች አላቀርብ፣ አድሃሪ ይዘት ያላቸው፣ ይሄ የአድሃሪ እንኳ ባይባሉ ከሶሻሊዝም ይሄ social realism፣ በተለይ ደግሞ ይሄ socialist realism ተብሎ የሚጠራው እውነታዊነት የአጻጻፍ ስልትን ያልተከተሉ ናቸው እና ያንን ማቅረብ አትችይም። ደግሞ ዝም ብለሽ አታነቢም። ያ ነገር ተተርጉሞ ወደ ራሽያንኛ ተተርጉሞ ሲፈቅድ፣ ሴንሰርሺፑ ሲፈቅድ ነው ያንን ነገር የምታዋቂ። እና ወስዶ እዚያ ውስጥ እንትን አሉኝ። ገንዘቡ ደግሞ ያጓጓል። እያንዳንዷ የግጥም ስንኝ በ10 ሩብል ነው የምትመነዘረው። እንደምን አደራችሁ ብዬ ካልኩ 10 ብር ነው እና ሶስት ገጽ ከጻፍኩኝ ወደ 3000 ሩብል ይዤ ነው የምመለሰው። እና በጣም ትልቅ የገቢው በጣም ከፍተኛ ነው። እንትኑ ግን ስራው ግን በጣም ከባድ ነበር እና በጣም ተቸግሬ ነበር ለአመታቱ። በኋላ አንድ ራሽያ አማርኛ የሚችል ራሽያዊ ተመደበልኝ። በጣም ጎበዝ የሆነ ሸራይ፣ እንደ አባትም ጭምር ነበረ። በእውነት አባት ያህል ነው የረዳኝና እሱ አጠገቤ ሆኖ ያንን ፕሮግራም ቀጠልን። በኋላ ግን በጣም ከፍተኛ የሆነ ውጤት ያለው፣ በተለይ ሰውየው ሸራይፍ ኢትዮጵያ ውስጥ መጥቶ አዲስ አበባ ዩኒቨርሲቲ ውስጥ ነበረና ንጉሠ ነገስቱ በተማሪውን ይቀሰቅሳል ተብሎ በ24 ሰዓት የተባረረ ሰው ነው። እና አሁን ከኔ ጋር ሲገጥም እንትኑ ተገጠመልን እና revolutionary የሆነ ተራማጅ የሆኑ ግጥሞችን አውጥቼ የማንበብ፣ እኔን ወደዛ መልክ የመቅረጽ፣ የታጋይ ስሜት በውስጤ የማስረጽ እንትን አብሮኝ እየኮተኮተ አሳደገኝ ማለት ይቻላል። እና ጥሩ ግጥሞች ወጣ። በዛ ዘመን ውስጥ እንግዲህ 6 ዓመት በሳምንት ሁለቴ አንዳንድ ግጥም አይደለም፣ ከ35 ደቂቃ ነው ፕሮግራሜ። 35 ደቂቃ ቀላል ነገር አይደለም። የሚተላለፈውን ሳስተላልፍ ኖርኩልሻለሁ። የራሽያን literature በእርግጥ አስተላልፍ ያለው፣ የፑሽኪንን ግጥሞች ተርጉሜ አቅርቤ ያለሁ፣ የራሴን በጣም በርካታ ግጥሞችን እንትን ብላለሁ። ከዛ ከኢትዮጵያ ስመለስ ከ3000 በላይ ደብዳቤዎች ነበሩ የተላኩልኝ፣ ከኢትዮጵያ ውስጥ የተላኩትና ትልቅ ፕሮግራም ነበረ። እሱ ብቻ አይደለም። በነገሮች ላይ Progressive Publishing House የሚባል አለ። በጣም የዓለም አዲስ አበባ ግማሽ አዲስ አበባን የሚያክል ትልቅ መስሪያ ቤት ነው እና የዓለም ቋንቋዎች የሚተረጉሙበት ነው። ኢትዮጵያም አንድ desk አላት። የእሱም ተርጓሚ ነበርኩኝ እና እዚያም ብዙ ብዙ መጽሐፍት መተርጎም፣ አብዛኛው ያው revolutionary መጽሐፍቶች ነበሩ። እነሱን ለመተርጎምም እዚያም ተቀጥሬ ሰራ ነበረ እና ብዙ ስራ እንትን ነበረ ማለት ነው።
ከዛው ከሩሲያ ሳንወጣ ይሄ ዘና የሚያደርግ ገጠመኝ ስለሆነ እስቲ እናንሳውና አሁን የዛኔ የሩሲያ ጋዜጦች የባህል ግጭት በሚል ርዕስ ጽሁፍ ጽፈዋል። ይህንን ገጠመኙን ከፍቅር ቀጠሮ ጋር የተያያዘ ነው እና እስቲ ያኔ ምንድን ነበር የተፈጠረው?
እሱ ገና እኮ እንትን preparatory ማለትም የመለማመጃ ትምህርት ቤት፣ ቋንቋ የምትለማመጅበት ትምህርት ቤት እያለሽ ነው። እና በእውነት አንድ ወጣት አንቺን የምታክል በእኔ እድሜ ነች የነበረች እና ወጣት አስተማሪ ያለችን ራሻዊ አስተማሪ ነች። ጓደኞቼ የሚሉት ጥሩ አመለካከት አላት ለአንተ ነው የሚሉኝ። እኔ ደግሞ ትጠላኛለች ነው የምለው እና ጥያቄ የምጠይቀኝ እኔን ነው። ብቀርም የት ቀረ ብላ ድና በቃ ምንም ምንም መፈናፈኛ አትሰጠኝም ሴትዮ እና አስቸገረችኝ በጣም። እና ምን ላርጋት ብዬ ጓደኞችን ሳማክር የለም ቅጠራትና ቡና ጋብዛት ይሉኛል። እና ስቀጥራት እሺ አለች እውነትም። እና እዚህ ቦታ እዚህ ቦታ እንገናኝ ተባብለን ተቃጠርና እንግዲህ በራሽያ ሕግ ቀጠሮ ካለሽ አበባ ትገዥና አበባውን በእጅሽ ይዘሽ ፊት ለፊት ነው እያልሽ የምትሄጂው። እንደዚህ ክረምት ነው ልብ አድርጊ እንግዲህ እና ሰው ሁሉ ያውቃል ዛሬ የገሌ ቀጠሮ አለው ይባላል። ራሽያ ሕግ እኔ ይህንን አላውቅም። እኛ ሀገር ሕጉንም ደግሞ እኔ ከገጠር የመጣሁ እንትን የአዲስ አበባም ብዙ አልኖርኩም።
በኋላ ለነገሩ አበባ ግዛ አሉኝ፣ ገዛሁ። ልጆቹ ናቸው የሚመክሩኝ እና አበባ ገዛሁ እና ስለው አሁን እንዲህ አድርጌ አበባ ካፖርቱ የክረምት ካፖርት በጣም ወፍራም ነው፣ ያን ለብሰሻል። አሁን አውጥተሽ እንዲህ አድርገሽ መሄድ አለብሽ። እንትኑን እንዴ እኔ ይሄንማ አላደርገውም በምንም ታምር፣ ሰውስ ቢያየኛል። እዚያ ውስጥ አንድ ጥቁር ከ800 ሚሊዮን ሕዝብ ካለበት እንትን ውስጥ ማንም እኮ የት ግባ የሚለኝም እኮ የለም። ልክ ሰው ሲያየኛል አልኩና ይሄን አበባ አወጣሁና ካፖርት ውስጥ አስገባሁት እንደዚህ እና ቆለፍኩት እና እጄን እያወዛወዝ ሄድኩኝ። እውነትም በቀጠሯ ጠበቀችኝ፣ አበባም አላለችኝ። ቡናችንን ጠጣን፣ አወራን አወራና ትዝ ሲለኝ ለካ አበባው አለ እዚህ ውስጥ ረስቼዋለሁ። በኋላ አበባ እኮ ገዝቼ ነበር ስላት የት አለ ስትለኝ እዚህ ውስጥ ነው አልኳት። ሞተች፣ በሳቅ ሞተችና ስጠኝ አለች። ሳወጣው እንትኑ ረግፏል በሙሉ እና ቅጠሉ ብቻ ነው ያለው። ሰጠኋት፣ በጣም ደስ አላት። ኋላ ጻፈችበት ወጣ። ለእኔ ደስ ደስ ብሏታል ብዬ ነበረ። እሷ ነች ይመስለኛል፣ ሌላ ማን ይጽፋል? ወይም እሷ ተናግራ ነው። እኔን መቼም አልናገረውም። ይሄንን እንደዚህ አድርጋ አዋረደችኝ። ትዝ የሚለኝ ይሄ ነው።
ለቲያትር አዘጋጅ ድሮ ክፍያ አልነበረውም እና እርስዎ ኖት ያስጀመሩት የሚባል ነገር አለ። እስቲ በምን አጋጣሚ ነው?
አዘጋጁ ለነገሩ እኔ እንዳልኩሽ ሞስኮ ከጨረሱ ትምህርቴን ከጨረሱ በኋላ ወደ አዲስ አበባ ያመጣኝ ጋሽ ጸጋዬ ነው። እዛ እሱ ቋሚ ተጠሪ ሆኖ ነበር በደርግ ዘመን። እኔን ለስራ ለባህል ግንኙነት ወደ ሞስኮ መጥቶ ከኔ ጋር ተገናኘን። ተገናኝተን የሚገርምሽ ነገር እኔ ቲያትር ጽፌ ነበርና በ socialist realism ላይ የተመሰረተ ቲያትር አለ ወይ ይለኛል ጋሽ ጸጋዬ። ኤምባሲ ኮክቴል ተደርጎልን ነው። ጥንቃቄ እሱ ቋሚ ተጠሪ ነው፣ ትልቅ ሰው ነው። እኔ ደግሞ የሚያቀኝም አይመስለኝም። እንደውም አንድ ጊዜ ትዝ የሚለኝ አዲስ አበባ ዩኒቨርሲቲ ሆኜ ድምፅህ ቆንጆ ነው፣ እንደው እግረ መንገዴን ድምፅህ ቆንጆ ነው ይሉኛል ሰው እዚያ ገጠር ሁኜ እንትን ማለት ማርቆስ ሆኜ አንተማ እንደ ጥላሁን ነህ እኮ ይሉኛል። እና ለምን አልዘፍንም? ብዘፍን እኮ እንደ ጥላሁን ከሆን መዝፈን እችላለሁ ብዬ ብሔራዊ ቲያትር ልዘፍን ሄድልሻለሁ። ጋሽ ጸጋዬን ያገኘሁት እና ዲሬክተር ሆኗል። እና ሄድኩና የት ነው የመጣኸው አለኝ። መጀመሪያ የሆነ ወይም ሀሳቡ የት ጋር እንደሆነ አላውቅም፣ ብቻ አንተ እስክንድር ነህ ወይ አለኝ። እንዴ ኧረ እስክንድር አይደለሁም እኔ። እስክንድር ማለት የንጉሠ ነገሥቱ የልጅ ልጅ ነው መሰለኝ፣ መልከ መልካም ነው ምናምን፣ እኔ ልጅ ነኝ ገና። እና ኧረ እኔ እስክንድር ደግሞ እስክንድር የሚባል እኔ ምንም አላውቅም አልኩትኝ። እሺ ለምን መጣ ሲለኝ አይ የመጣሁት ልዘፍን ነው ጋሽ ጸጋዬ አልኩኝ። የት ነው ያለ? አዲስ አበባ ዩኒቨርሲቲ ነኝ። First year ነበርኩ ያኔ። ልትዘፍን ነው? ነገ ሌላ ምን ትችላለህ? አይ ድራማ ምንም እጽፋለሁ አልኩት። ግጥሞችን ይዘህልኝ ነገ ና አለኝ። በነጋታው ሄጄ ስሄድ ግጥሞችን አነበበ ምናምን አለና ውጣ ከዚህ ይለኛል። እንትኑን ከወሰደ ለምንድን ነው የምወጣው ስለው ሂድና ትምህርትን ጨርስ ለዘፈን ትደርስበታለህ ብሎ አባረረኝ። እና ጸጋዬ የሚባል ጠላቴ ነው። በቃ እንዲያን ቂም እንደያዝኩበት ነው ሞስኮ የሄድኩት። ሞስኮ አገኘሁትኝ። ሞስኮ ሳገኘው አሁን እንግዲህ እኔ እንዳልኩሽ ፑሽኪን ተብዬ ደግሞ ብዙ ትልቅ እንዲህ አብጫለሁ። ጋሽ ጸጋዬ ያው ጋሽ ጸጋዬ ነው እና ድራማ አለ ወይ ሲለኝ አዎን አለኝ አልኩት። ደግሞ ፈልጎኝ ነው ኤምባሲ የተጠራሁት። አሁን ላይ አለኝ ስለው በል አምጣልኝና እኔ ወስጄ አሳየዋለሁ አንተ እስክትመጣ እና እንድትመጣ ያደረገኝ እሱ ነው። እስክትመጣ ቲያትሩ ይጀምራል አምጣልኝ ይለኛል። አመጣልሃለሁ ግን ብሔራዊ ቲያትር ነው የሚታየው እለዋለሁ። ገና ብሔራዊ ቲያትር ገና መጀመሩ ነው። እሱ ነው ስሙንም ብሔራዊ ቲያትር ብሎ ያሰኘው ጋሽ ጸጋዬ ነው። ቀዳማዊ ኃይለ ሥላሴ ቲያትር ነበር የሚባለው እና እኔ ስለው ያው ጸጋዬ ጸጋዬ ነው። አሁን አንተ የአማተር ስራ ነው እንደ ብሔራዊ ቲያትር የሚታየው? በየት ነው ይህንን የተማርከው? ታውቃለሽ ሰው ሁሉ ታላቁ ገጣሚ ራሽያኖች ትልቅ ብለው አክብረውኛል። እዚያ ያለው ኤምባሲም በትልቅነት ነው የሚያየኝ። አሁን እንዲህ ዘርጥጦ ታች ሲያወርደኝ የት አባቴ ልግባ? አበድኩ። እኔም እንግዲያውስ ለአንተም ይህን ቲያትር አልሰጥም፣ እኔ ደግሞ አንተ በተኛህበት ቲያትር ቤት እንከባለልበታለሁ፣ ታየኛለህ፣ ምን አለ በለኝ ይለዋሉ። ከዚያ ሁለታችን ሰው ሁሉ ቁሞ ያየናል። ከዚያ ጋሽ ጸጋዬ ያኮርፋል ብዬ ስል መጣና እቅፍ አድርጎ ሳመኝ። እንዲህ አድርጎ ይዞ በቃ ይሄ ነው የምፈልገው፣ እንዳንተ አይነት ነው ልክስክስ፣ እሺ ጋሼ ብለህ የሚሄድ ሰው አይደለም፣ ጎበዝ አምጣው ብሎ ቲያትሩን ይዞት ሄደ። ብሔራዊ ቲያትር አላሳየውም። መዘጋጃ ቤቱ ለአባተ መኩሪያ ሰጠውና አባተ መኩሪያ አሳየውና ሲከፈት እኔም ደረስኩኝ። ወደ ሀገር ቤት ገባሁ፣ አየሁትኝ እና መጀመሪያ ስታይ በዛ ዘመን ሁሉ አዘጋጅ የሚባል ምንም የሚቆረጥለት እንትን አልነበረው። እኔ መጥቼ አሁን እንግዲህ መጣሁ። ስመጣ ጋሽ ጸጋዬ የቲያትር ጥበባት ድርጅት የሚል አቋቋም ነው። ሁለታችን አንድ ላይ መመሪያውን ሁሉ ነገር አዘጋጀው ከእሱ ጋር ሁኜ፣ ከዛ የእሱ ተጠሪ ሁኜ ተሾምኩ እኔ። የዛን ጊዜ ነው የመጀመሪያው በእኔ አመራር በራሴ ቲያትር አዘጋጅ እንደ ማንኛውም እንትን የተወሰነ percent ማግኘት አለበት የሚለውን የወሰነ በዚህ ምክንያት ነው። እንደው ዝም ብዬ በአቦ ሰጡኝ ሳይሆን በጥናት ተመስርቶ ነው ያ ነገር የተፈጸመው ለማለት ነው።
የማይም ድራማም ኢትዮጵያ ውስጥ ለመጀመሪያ ጊዜ እርስዎ ኖት የጀመሩት ይባላል። እስቲ ያስ በምንድን ነው ሀሳቡ ሊመጣሎት የቻለው?
እውነት ለመናገር mime ድራማውን እኔ ልጀምረው ከዚያ በፊት ግን እኔ የማውቀው ነገር የለም። ብዙዎችም አናቅም ነው የሚሉኝ። ምንድን ነው የተጀመረው መሰለሽ? ሌጎስ የጥቁር አፍሪካ የፌስቲቫል ነበረ። በዚህ ፌስቲቫል ላይ የሚቀርብ ኢትዮጵያ star country ተብላ የምትቀጥለውን የምታዘጋጅ እሷ ተብላ አንድ ትልቅ ዝግጅት እንዲዘጋጅ ተባለ። ከ600 በላይ አርቲስት ነው የሄደበት በነገሮች ላይ እና 600 ይመስለኛል። አባተና ጌታቸው አብዲ ሆነው የባህሉን እንትን እንዲያዘጋጁ፣ እኔ የድራማውን እንትን እንዳዘጋጅ እመደባለሁ። እንዳልኩሽ የቲያትር ጥበባት ድርጅትም ኃላፊ ነኝ። እነ ዶክተር አክሊሉ ናቸው ይህንን የሚወስኑት፣ እነ ጸጋዬ ናቸው ይህንን የሚወስኑት። እና አሁን ምን ይላሉ ጋሽ አቶ መንግስቱ The Marriage of Unequal የሚል የአላቻ ጋብቻን በእንግሊዝኛ ተርጉመው እሱ መሄድ አለበት ብለው ተነሱ። ጋሽ ጸጋዬ ኦዳ ኦክ የሚል የእሱ እንግሊዝኛ ቲያትር አለ፣ እሱ እንዲሄድ ብሎ ተነሳ። ሁለቱ ሀያላን የጥበብ ሰዎች ለእኔ ደግሞ ቅርቤ ናቸው፣ በጣም ቅርብ። መንግስቱ መምህሬም አስተማሪዬም ናቸው። ጸጋዬ ደግሞ አለቃዬም ነው፣ አጠገቤ ያለም ትልቅ ሰው ነው። አሁን እኔ ነኝ ለዚህ እንትኑ እንግዲህ ፈራጁ ማንን ልውሰድ የሚለውን አሁን ምን ፈጠርኩ? ለምን ሁለቱም ስትተን mime ድራማ ለምን አናዘጋጅም ወደሚለው ሄድኩኝና ትግላችን የሚል mime ድራማ ከተስፋዬ ገሰሰ አንድ ትንሽ ነገር ወሰድነ፣ ከሃይማኖት አለሙም አንድ የተወሰነ ነገር ወሰድንና ይሄኔ ጠቅላላውን ታሪኩን የ mime ድራማውን ታሪክ ጻፍኩና እውነትም በጣም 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 የታወቀ ኩባ ድረስ ተጋብዞ የሄደ ሌጎስ በሙሉ ከተማዎቹን እንትን ያለ በአፍሪካ ጋዜጦች ላይ የኢትዮጵያ ትግላችን ሳይሆን የአፍሪካ ትግል ነው የሚል ሁሉ ጽሁፍ የተጻፈበት በጣም ውጤታማ የሆነ ስራ ተሰራ። ከዛ በኋላ እዚያ ሀገር ውስጥ ማን ይቻለው እነ ደማችን እነ ቀይ ቱራ እነ ምን የሚሉ mime ድራማዎች ፈሉ እና ያ ትግላችን የከፈተው እንትን አንደኛው ከፍራቻ ሁለቱን ከመፍራት ያመነጨሁት mime ድራማ ነው። ለምን ተብዬም ስጠየቅ መልስ የሰጠሁት እንደ አፍሪካውያን እንግሊዝኛ አይደለም ቋንቋቸው፣ በጣም የተለያየ ቋንቋ ነው ያላቸው። ስለዚህ ቋንቋ የሌለው ድምፅ አልባ የሆነ እንቅስቃሴ ነው የሚያስፈልገው ሁሉም ሰው እንዲገባው የሚደረግ በሚል አሳምኜ ያንን ድራማ ይዤ ሄድኩልሻለሁ። በዚህ ነው።
ተመልካቾቻችን ከዛሬ የአርአያ ሰብ እንግዳችን ከጸሐፌ ተውኔት ጋሽ አያልነህ ሙላቱ ጋር በክፍል አንድ የነበረኝ ቆይታ ይህንን ይመስላል።
በቀረጻ ቦታ የተባበረንን ዴስቲኒ አዲስ ሆቴል እናመሰግናለን። አርአያሰብ ፕሮግራም ላይ አስተያየት ወይም ጥቆማ ማድረስ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ አርአያሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ጊዜ።